السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬ ኢንሻአላህ የምትጠይቁኝ አንዳንድ ጥያቄዎች አሉ። ለምንድነው ልብስ አጥበሽ እቤት የምታሰጭው ትሉኛላችሁ። እቤት ለምን እንደማሰጣ ምክንያቱን እነግራችኋለሁኝ። እና ዛሬ ደግሞ አንዳንድ ጠቃሚ የምንላቸውን ነገሮች አሳያችኋለሁ ከስራ ቦታዬ ማለት ነው። እስከ መጨረሻው ድረስ ተከታተሉ። እዚህ የማሳያችሁ ደግሞ እቃ ቤቴ ነው። እቃ ቤት ላይ እንግዲህ ለረጅም ሰዓት አሳልፋለሁ ማለት ነው። የማሳልፍበት ምክንያቱም ደግሞ እቃ ቤታችን ሶስት ቦታ ነው። እዚህ ጋር እንደምትመለከቱት ወደ ውስጥም አለ፣ እዚህ ጋር እንዳለ ፎቅ ደግሞ አንድ እቃ ቤት አለ ማለት ነው። ዋናው ግን እዚህ ጋር ያለው ነው፣ ይሄ ነው እነሱ በብዛት የሚጠቀሙበት። ፎቅ ደግሞ ፎቅ ያለ ሰው እታች ምድር እንዳይመጣ ያው አለ አይደለ መኖር ከተባለ መኖር ነውና ወደ ታች እንዳይመጡ ምን ያደርጋሉ? እዛው ይጠቀማሉ ማለት ነው። ቀለል ያሉ ነገሮችን። እሺ እዚህ ጋር ያው እንደምታዩት ይሄ ሁለተኛው እቃ ቤት ነው ማለት ነው። ሁለተኛው እቃ ቤት እንግዲህ እዚህ ጋር ይጠቀሙበታል፣ ብዙ ነገር ይጠቀሙበታል። ዘይት ምናምን የተለያዩ ነገሮችን እዚህ ጋር ይሰራሉ ማለት ነው። እንደምታዩት ራሱን የቻለ የማሽን ቦታ ነው። በጣም በሚያማምር መልኩ ደሳስ የሚሉ ናቸው ማለት ነው። እቃዎቹ፣ ቤቱ ምናምን በቃ በጣም ነው የሚያምረው። ማሻላ ተባረካለ። እና ቤቱ ያው ተርቲብ ነው። ተርቲብ ሲሆን አንድ ቤት ደግሞ ሰራተኛ ግዴታ ጥንካሬን ይጠይቃል። እዚህ ጋም ደግሞ ያው ዘይት እየጠበሱ ነው። እንግዲህ ለምን አላጸዳሽውም እንዳትሉኝ እየተሰራበት ስለሆነ ነው። በዚህ አካባቢ ያሉት ደግሞ እንደምታዋቸው ይሄ ተሽከርካሪ ነው። በራሱ ጊዜ እናንተ መጥናችሁ እዚህ ውስጥ ይሄን ያህል ነገር ለምሳሌ እዚህ ጋር ሁሉም ያሉት የሚበሉ ናቸው፣ የበሰሉ ነገሮች እናንተ በምትፈልጉት መጥናችሁ መጠቀም ትችላላችሁ ማለት ነው። እዚህም ጋር እነኝህ እንደምታዋቸው በራሳችሁ እቃ ስታጥቡ ደግሞ በእንደዚህ አይነት ነገር ተጠቀሙ ላለሁኝ። ለረጅም ሰዓት ስራ ቦታ በምንቆይ ሰዓት ሰውነታችንም ደግሞ ተአግባብ በላይ እንትን እንዳይልብን ራሳችንንም እየጠበቅን እላለሁ። በዚህ አጋጣሚ ለምሳሌ አሁን እኔ በብዛት ክሎሮክስ ወይም ደግሞ በረኪና እጠቀማለሁኝ። ይህንን በምጠቀም ሰዓት ለእጄ ወይም ለምንም ችግር አይደርስብኝም። እንደዚህ በምታዩት መልኩ ሁሉ ነገር እዚሁ ላይ ይቀራል። እጄ ከውስጥ ምንም የሚነካው ነገር የለም። Normal ይሆናል ማለት ነው። ምንም የሚያገኘው ነገር የለም ማለት ነው እንደምታዩት። ምክንያቱም አንዳንድ ነገሮችን በምንነካ ሰዓት እጃችን ላይ ያልባሌ የቆዳ በሽታ ሊመጣብን ይችላል ማለት ነው። ብዙ ጊዜ አብዛኞቻችን እጃችንን አመመን፣ ስራ ጨርሰን ደግሞ ቁጭ ስንል እጃችን ይደርቃል። ያው ራሳችንን ካለመጠበቅ ነው እላለሁኝ። ራሳችንን ደግሞ ከጠበቅን እኛ ምንም እንትን የሚለን ነገር የለም። በቀላል ነገር ራሳችንን መጠበቅ እንችላለን ማለት ነው። ምክንያቱም ለራሳችን ራሳችን ስለሆነ ራሳችንን መጠበቅ ያለብን ማንም ሰው ዞሮ ስለማያይን፣ በተለይ በሰው ሀገር ላይ በጣም ከባድ ነው። ቢያመን ማረፊያ የለ ብዙ ነገር ስላለ ራሳችንንም እየጠበቅን እላለሁኝ። ብዙ የሚካበድ አይደለም። ውስጡ 20 የሚይዘው ካርቶኑን በ15 ብር በ16 ብር ትገዙታላችሁ ማለት ነው። ያንን እየቆጠባችሁ ለረጅም ጊዜ መጠቀም ትችላላችሁ።
አልሐምዱሊላህ ምስጋና ላንተ።
ለምንድን ነው እቤት ልብስ የምታሰጨው ላላችሁኝ፣ አልሐምዱሊላህ ቤቱም ትልቅ ስለሆነ ውጭ ላይ ገመድም አለ፣ በብዙ ቦታ አለ ማለት ነው። ግን አቧራ ሲሆን ወይም አጥቤ መልሶ እንዳይቆሽሽብኝ በጣም እንደዛ ሲሆን ነው ቤት የማሰጠው። ለዛ ነው እንጂ ለሌላ አይደለም ማለት ነው። አረቦች አይቆጥሹም ወይ ላላችሁ ደግሞ አይ ምንም አይሉኝም። ልብሱ ከሚበላሽ ቤት አርጊውና ቤት ይድረቅ ነው የሚሉኝ። ምንም አይሉኝም ማለት ነው አረቦቹ። አልሐምዱሊላህ ምንም አይሉ። እሺ ቀጣይ ስራዬ ደግሞ ምን ይሆናል? ፌስታል መጠቅለል ነው። ማዳሚ ሳምቡሳ እየጠቀለለች ነው። እኔ ደግሞ ያው ፌስታል እየጠቀለልኩ ነው ማለት ነው።
ምክንያቱም አንደኛ ወቅቱም ረመዷን ነው፣ እንደዛ ስለሆነ ነው መሰል ይኸው ፌስታል ጠቅልሊ ተብዬ እየጠቀለልኩኝ ነው። በነገራችን ላይ አሪፍ ነው ፌስታል ምናምን እንደዚህ ቅጥፍጥፍ አድርጋችሁ ብታስቀምጡ አንደኛ ለፍጥነት ለምትፈልጉት ነገር ይጠቅማችኋል፣ ሁለተኛ ደግሞ ስራ ይቀልላችኋል። እንደዚህ ቤት ምናምን አጽድታችሁ ቤቱ ተርቲብ ይሆናል ማለት ነው። እንዴት እንደማደርግ አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ይኸው እንደምታዩት ፌስታሉን አስቤ እንደዚህ ነው የማስቀምጠው እኔ ሁሌ ማለት ነው። ፌስታል ከሱቅ ሲመጣ የሆነ የተለያዩ ነገሮች በሚመጡ ሰዓት በቃ ፌስታል እንደዚህ በፍሪጅ ውስጥ ወይም ደግሞ በመሳቢያ ውስጥ እንደዚህ ቀለል አድርጌ ተርቲብ ይሆናል ማለት ነው ስራ። ስለዚህ ማንም ሰው ቢገባ የሚፈልገውን በቀላል ነገር አንስቶ ይሄዳል። እኔም አልጎዳም እና አሪፍ ይሆናል ማለት ነው። እናንተ ምችን ዘዴ ተጠቀሙ እላችኋለሁኝ። አሪፍ ናት። እኔ እንደምታዩት ያው በዚህ መልኩ አሳምሬዋለሁኝ። እናንተም ተጠቀሙት። ይህን ይመስላል። እዚህ የማሳያችሁ አንድ ከተመቸኝ የቤት እቃ ነው ማለት ነው። እዚህ ጋር እንደምትመለከቱት ኮፊ ወይም ደግሞ እናንተ የምትፈልጉትን መጠጥ ይሰጣል ማለት ነው። ይሰጣል ትላችሁ ለምሳሌ ኔስካፌ፣ ገህዋ አረቢ፣ ገህዋ ሀበሺ፣ ገህዋ አሜሪኪ ብቻ የማይሉት ነገር የለም፣ ብዙ አሉ። እኔም እጠቀማለሁ ኔስካፌ ምናምኖችን እጠቀማለሁኝ። በጣም አሪፍ ነው። የእኛም ቡና ለራሱ የኢትዮጵያ ቡና በደንብ አድርጎ ነው የሚያፈላው ማለት ነው። እና በጣም አሪፍ ነው። በተለይ እንደዚህ ስንቸኩል ምናምን ነገር ጠቃሚ ነገር ነው። ይችንም ነገር እኛም ብንገዛ ለማለት ፈልጌ ነው። ምክንያቱም አሪፍ ነው። አንደኛ ለብዙ ነገር ይጠቅማል፣ ጊዜን ይቆጥባል፣ ለብዙ ነገር ይጠቅማል።